ከልዑል እግዚአብሔርና ከኢየሱስ ክርስቶስ ቤተ ክርስቲያን በተሰጠ የመንፈሳዊ ስልጣንና ኃላፊነት መሰረት ዛሬ November 22 2015 ፓስተር ታሪኩ ሙላቱ በሕይወቱ የእግዚአብሔር አገልግሎት ጥሪ እንዳለበት በመረዳትና በማመን በመድኃኔ ዓለም ወንጌላዊት ቤተ ክርስቲያን ለወንጌል አገልግሎት ተሹሞ የተለየ መሆኑን አረጋግጣለሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ይባረክ። ከልዑል እግዚአብሔርና ከኢየሱስ ክርስቶስ ቤተ ክርስቲያን በተሰጠኝ መንፈሳዊ ስልጣንና ኃላፊነት መሰረት ዛሬ November 22 2015 ወንድም እስክንድር በርሄ በሕይወቱ የእግዚአብሔር አገልግሎት ጥሪ እንዳለበት በመረዳትና በማመን በመድኃኔ ዓለም ወንጌላዊት ቤተ ክርስቲያን ለወንጌላዊነት ተሹሞ የተለየ መሆኑን አረጋግጣለሁ። ትቀመጣላችሁ። እነዚህ ወገኖች ቅድም ወንድማችን ማሞ እንደገለጸው በፊታችን ያሉ ናቸው። እንደገና ፓስተር ታሪኩ በአገር ቤት በኬንያ በቤዛ ኢንተርናሽናል ቤተክርስቲያን ordain ሆኖ ነበር። አሁን ሌላ ordination አይደለም የምናደርገው፣ ለእሱ installation ነው የምናደርገው። ምክንያቱም የዚህ ሀገር እና የሌላው ስፍራ አገዛዝ፣ አስተዳደር፣ አሰራር የተለየ ስለሆነ legality ውን ለመጠበቅ install እናደርገዋለን። ወንድማችን እስክንድር ደግሞ እዚሁ አብሮ ከጸሎት አገልግሎት ጀምሮ እያደገ የመጣ ወንድም ነው። Ordain እናደርገዋለን። ምንም አይነት ordination ካሁን በፊት ስለሌለው፣ ስለዚህ legality ውን ለመጠበቅ ቤተክርስቲያን ያዘጋጀው ስቴት ወንድማችን ማሞ ያመጣል። እሱን እንሰጣቸዋለን። ክብር ለጌታችን ይሁን። ኢየሱስ ጌታ ነው። ኢየሱስ መልካም ነው። አሜን። የእግዚአብሔር ስራ በከተማችን ብዙ ነው። እግዚአብሔር በጣም ተናግሮናል አይደለም እንዴ? ስለዚህ እንሰፋለን፣ ገና እንተልቃለን። ትልቅ ነገር ነው የምናደርገው። ምክንያቱም ትንሽን የሚፈራው ማን ነው? ትንሽን ማን ነው የሚፈራው? ትልቅን ሁሉም ይፈራዋል። ስለዚህ ቤተክርስቲያን ትልቅ መሆን አለባት። መቀጨጭ የለባትም፣ ማደግ አለባት። አገልጋዮች ይበዛሉ፣ እንሰፋለን፣ እንበዛለን። ምድሪቱን እንወርሳለን። ክብር ለኢየሱስ ይሁን።
አለኝና ሽልማት።